የአሜሪካው ፕሬዝደንት ጆ ባይደን የሥልጣን ዘመናቸው ሰኞ ጥር 12 2017 ዓ.ም ሲጠናቀቅ ዋይት ሀውስን ለቀው ይወጣሉ። ትላንት ረቡዕ ምሽት ባደረጉት የመሰናበቻ ንግግር የማስጠንቀቂያ መልእክታቸውን አስተላልፈዋል።
The dangerous concentration of power in the hands of a very few ultra-wealthy people.
ስልጣን በተወሰኑ ባለጸጎች እጅ ስር መሆኑ አደገኛ ነው።
Dangerous consequences if they're abused.
ስልጣንን አላግባብ በመጠቀማቸው የማይጠየቁ ከሆነ አደገኛ ነው። በአሜሪካ ዛሬ ስልጣን እጅግ ሀብት ባላቸውና ተጽዕኖ ፈጣሪ በሆኑ ጥቂት ሰዎች ቁጥጥር ስር ሊሆን በመንደርደር ላይ ነው። ይህ አጠቃላይ ዲሞክራሲያችንን፣ መሠረታዊ መብቶቻችንና ነጻነታችንን አደጋ ላይ የሚጥል ነው።
ፕሬዚዳንቱ የተወሰኑ ሰዎች ሲሉ ስለማን እየተናገሩ እንደሆነ ግልጽ አላደረጉም። ነገር ግን በሀገሪቱ የሚገኙና እንደ ኢሎን መስክ ያሉ የተወሰኑ ቢሊዮነሮች ከተመራጩ ፕሬዝደንት ዶናልድ ትራምፕ ጋር የቅርብ ግንኙነት ፈጥረዋል። ባይደን ማንንም በስም ሳይጠቅሱ በቅርቡ የሜታ ዋና ሥራ አስፈጻሚ ማርክ ዙከርበርግ ፌስቡክንና ኢንስታግራምን በባለቤትነት የያዘው የማኅበራዊ ሚዲያ ኩባንያ እውነትን የማጣራቱን ሥራ እንደሚያቆም መወሰናቸውን ነቅፈዋል።
The free press is crumbling. Editors are disappearing. Social media is giving up on fact-checking.
ነጻው ፕሬስ እየወደቀ ነው። ጋዜጠኞች እየተመናመኑ ነው። የማኅበራዊ ሚዲያው እውነትን የማጣራቱን ሥራ እየተወ ነው። ለስልጣንና ለትርፍ ሲባል እውነት እየተደፈጠጠች ነው።
ባይደን የሥልጣን ዘመናቸውን የሚያጠናቅቁት የውጭ ፖሊሲያቸውን ስኬት በማወደስ ነው። ከንግግራቸው ሰዓታት ቀደም ብሎ በእስራኤልና በሐማስ መካከል በተኩስ ማቆምና በታጋቾች መለቀቅ ስምምነት ላይ መድረሳቸውን አስታውቀዋል። ስምምነቱ በአብዛኛው ተግባራዊ የሚደረገው በአዲሱ አስተዳደር ነው።
That's why I told my team to keep the incoming administration fully informed, because that's how it should be, working together as Americans.
ለዛም ነው የኔም ቡድን ለመጪው አስተዳደር ሙሉ መረጃ እንዲሰጥ የነገርኩት። ምክንያቱም መሆን ያለበት እንዲያ ነው። እንደ አሜሪካውያን አንድ ላይ መስራት አለብን።
ባይደን ረቡዕ ዕለት ቀደም ብለው ባሰራጩት የጽሑፍ መልእክት በኮቪድ ወረርሽኝና በእንደ አውሮፓውያን አቆጣጠር ጥር 6 2021 ዓ.ም የትረምፕ ደጋፊዎች ባይደን በ2020 ምርጫውን ማሸነፋቸውን የሚያረጋግጠውን ሂደት ለመቀልበስ በካፒቶል ላይ በተፈጸመው ጥቃት ጥላ ስር አስተዳደራቸው እንዴት እንደተጀመረ አስታውሰዋል። በጋለፕ የሕዝብ አስተያየት መመዘኛ መሠረት ባይደን የአንድ ዘመን ሥልጣናቸውን የሚያጠናቅቁት 39% ድጋፍ በማስመዝገብ ነው። የእርሳቸው የሥልጣን ዘመንና ትተውት የሚያልፉት ቅርስ የሚመዘነውም ተከትለው ወደ ሥልጣን በሚመጡት ፕሬዝዳንት አስተዳደር ስኬት መሠረትም እንደሆነ ተንታኞች ይናገራሉ። የቫንደርቢልት ዩኒቨርሲቲው ቶማስ ሽዋርዝ የፕሬዝደንታዊ ታሪክ ተመራማሪ ናቸው።
If Trump is really proves to be as dangerous to democratic norms as Biden and
ባይደንና ሌሎች ዲሞክራቶች እንደሚሉት ትራምፕ ለዲሞክራሲያዊ ደንቦች አደገኛ እንደሆኑ ከተረጋገጠ ባይደን ነቢይ ተደርገው ሊታዩ ይችላሉ። ካለዚያ ግን በትራምፕ አስተዳደር ነገሮች እምብዛም አደገኛ ሁኔታ ከሌላቸው፣ ስኬትም ችግርም የሚታይበት የተለመደ አስተዳደር ከሆነ ባይደን የሚታወሱትና የሚመዘኑት ባሳዩት ስኬት መሰረት ይሆናል።
የባይደን ስኬት ዋይት ሀውስ እንደሚለው ኢኮኖሚው በከፍተኛ ደረጃ እንዲያገግም ማድረጋቸውንም ይጨምራል። ባይደን በውጭ ግንኙነት ረገድ ከገጠማቸው ችግር ለመላቀቅ የሞከሩ ቢሆንም አሜሪካ ሁከት በተሞላ ሁኔታ ከአፍጋኒስታን በወጣችበት ክስተት ላይ ነቀፋ ይቀርብባቸዋል። ባይደን የመሰናበቻ ንግግራቸውን የቋጩት ለተሰጣቸው ሀገርን የማገልገል ዕድል በማመስገን ነው።
I still believe in the idea for which this nation stands. A nation where the strength of our institutions and the character of our people.
አሁንም ይህ ሀገር በቆመበት ዓላማ ላይ እምነት አለኝ። የዚህ ሀገር ተቋማት ጥንካሬና የሕዝቡ አይበገሬነት መቀጠል አለበት። አሁን ያንን መጠበቅ ተራው የእናንተ ነው።
ፓትሲ ዊዳኩስዋራ ከዋይት ሀውስ ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።